السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله صلى الله عليه وسلم። ውድ የቁርአን ትምህርት በአማርኛ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ የአላህ ፍቃድ ከሆነ ሱረቱል ኢንሽቃቅን እንማራለን። የሱራው ስም ሱረቱል ኢንሽቃቅ፣ ኢንሽቃቅ እዚህ ጋር ላም አሊፍ ናት። ሱረቱል ኢንሽቃቅ ይባላል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انشقت። إذا السماء እዚህ ጋር إذا، እዚህ ጋር إذا አሊፍ መድ ነበረች። እቺ ሀምዘቱል ወስል ስለመጣች ከዚህ በፊትም እንዳየነው መዱ ይወድቅና ኢዘ ብቻ ይሆናል። ኢዛ አንልም። ሀምዘቱል ወስል ስለመጣች ማለት ነው። ትወድቃለች መዱ። ስለዚህ ኢዘ ነው የምንለው። ኢዘ ኢዘ ኢዛ አንልም። ኢዛ አንልም። ኢዘ ሰማ፣ ኢዘሰ ኢዘሰ ሲኖ ተጠብቃለች። ከዛም ሚም ከሚም ፈትሐ በኋላ አሊፍ መድ መታለች። መዶ ላይ ደግሞ እቺ ምልክት ስትመጣ ከፍ አድርገን መሳብ እንችላለን ማለት ነው። ኢዘ ሰማኡ እንደዛ። እዚህ ጋር ኢንሸቀት ነበረ መጀመሪያ። አሁን አያይዘን ካልቀራን እቺ ቃሏ ለብቻዋ ኢንሸቀት ነው። እቺ ከሷ ጀምረን ካነበብን እናነባታለን ብዬ ነበር። ከሷ ከጀመርን ከዚህ በፊትም ኢቅራ ላይ እንዳየነው ኢቅራ ቢስሚ ረቢከ ለዚ ስንቀራም እንደዚህ ነበረች። ኢንሸቀት ነው የምንለው። ለምን ሶስት ፊደል እንቆጥራለን ከሷ ጀምረን አንድ ሁለት፣ ከዛ ሶስተኛው ሺን ነው። ሶስተኛው ፊደል አሁን ሺን ነው። እዚህ ጋር ፈትሐ ወይንም ከስራ ከሆነ እቺ እንደ ኢ ትነበባለች። ሶስተኛው ፊደል ዶማ ከሆነ ደግሞ እንደ ዶማ ትነበባለች ብለን ነበረ። ሶስተኛው ፊደል ፈትሐ ወይንም ከስራ ከሆነ እቺ እንደ ከስራ ትነበባለች። ስለዚህ አሁን ፈትሐ ነው፣ ስለዚህ ከስራ ነው የምትነበብ። ስለዚህ ኢንሸቀት ነበር። ኢንሸቀት ስናያይዝ ግን እቺ መሀል ላይ ስትመጣ ስለማትነበብ ኢዘ ሰማኡ እንሸቀት ነው የምንለው። እሷ አናነባትም። ስለዚህ ኢዘ ሰማኡ እንሸቀት፣ ኑኗ ላይ ደግሞ ስኩኑ ስላልተጻፈ ምንድነው ኑኗን ሸሽገን ከሺን ጋር አያይዘን እናነባታለን ማለት ነው። ኢዘ ሰማኡ እንሸቀት ኑኗ አለች፣ ነገር ግን በደንብ አንቀራትም፣ አንደብቃትም፣ ግልጽ አናደርጋትም። ህጓን ለወደፊት እንማራለን። ስለዚህ እንዴት ነው የሚሆነው? ኢዘ ሰማኡ እንሸቀት እንደዛ። እዚህ ጋር ኢዘ ነው፣ ኢዘ እንዳንል። እዚህ ጋር ደግሞ ቃፍ ያው ትወፍራለች፣ በሁለተኛ ደረጃ ትወፍራለች። ፈትሐ ሆና ስለመጣች የምትወፍር ፊደል ናት። መጨረሻ ላይ ደግሞ ት ት ብለን ድምጽ እናውጣ። ት ኢዘ ሰማኡ እንሸቀት ካል ትዋን አላነበብናትም። ኢዘ ሰማኡ እንሸቀት ወአዚነት ሊረቢሃ ወሑቀት። ወአዚነት እዚህ ጋርም ወአዚነት ዛልናት ዛልናት ወአዚነት እንዳንል ወአዚነት ሊረቢሃ ራ ፈትሐ ናት፣ ስለዚህ ትወፍራለች። ሊረቢሃ ከሃ ፈትሐ በኋላ አሊፍ መድ መጠር፣ ስለዚህ እንስባታለን። ሊረቢሃ ሁለት ሐረካ እንስባታለን። ወሑቀት ወሑቀት አሁንም ቃፍ ትወፍራለች ት መጨረሻ ላይ። ወአዚነት ሊረቢሃ ወሑቀት ወኢዘ አልአርዱ ሙደት ወኢዘ አልአርዱ ሙደት። እዚህ ጋርም እቺ ሀምዘቱል ወስል ስለመጣች እቺ አሊፏ አሊፍ ምዳዋ ትወድቃለች። ወኢዘል ነው ምንድነው እንጂ ወኢዛ ብለን አንስባትም። እቺ ሀምዘቱል ወስሏ ስለመጣች ማለት ነው። ስለዚህ መዷ ትወድቅና ወኢዘል አርዱ አርዱ እንደዛ። ወኢዘል አርዱ ሙደት ራ ስኩን ናት። ስኩን ከሆነች መወሰን አንችልም። ህጓ ምንድን ነው? ራ ስኩን ሆና ቀድሟት የመጣው ፊደል ሀምዝ ፈትሐ ፈትሐ የሆነ ፊደል ስለሆነ ስለዚህ ትወፍራለች። ስለዚህ አሩ አሩ እንደዛ። ወኢዘል አርዱ ሙደት ባድም ይኸው ትወፍራለች በሶስተኛ ደረጃ። ወኢዘል አርዱ ሙደት ሙደት ወአልቀት ማ ፊሃ ወተኸለት። ወአልቀት ወአልቀት ቃፍ ቆ ቆ ትወፍራለች። ወአልቀት እንዳንል እንደ አማርኛ ቀ እንዳናነባት። ወአልቀት ማ ፊሃ ማ እንስባታለን። ሁለት ሐረካ ለምን ሚም ፈትሐ ናት፣ አሊፍ መድ ስለተከተለ ማ ፊ አሁንም እንስባታለን። ፋዋን አሊፍ ፋ ከስራ ሆና መታለች። ከዛ ተከትሏት የመጣው ያ መድ ነው ማለት ነው። ስለዚህ ፊ ማ ፊ ሁለት ሁለት ሐረካ ሀ እነዚህ ሶስቱም ሁለት ሁለት ሐረካ እንስባቸዋለን። ማ ፊሃ ወተኸለት አሁን እዚህ ጋር ምንም አይሰማም። ወተኸለት ኸ ወተኸለት ከለሩ የተቀየረው እነዚህ የሚወፍሩ ፊደሎች ስለሆኑ ናቸው ማለት የተማርናቸው ከዚህ በፊት። እሺ ወአዚነት ሊረቢሃ ወሑቀት አሁንም ከላይ እንዳየነው ነው። يا أيها الإنسان إنك كادح إلى ربك كدحا فملاقيه። ያ ስንል ከያ ፈትሐ በኋላ አሊፍ መደች፣ ትንሿ አሊፍ መታለች፣ አሊፍ መድናት። እሷ ላይ ደግሞ እቺ ምልክት መድ ላይ ደግሞ እቺ ምልክት ስትመጣ ከፋ ከተመሳም እንችላለን። ስለዚህ ያ አዩሃ እንደዛ አዩሃን ከዛ እዚህ ጋር አዩሃ አሊፍ መድ መታለች እዚህ ጋር። ነገር ግን ከአሊፍ መድ በኋላ ሀምዘቱል ወስል ስለመጣች እቺ መዷ ትወድቅና ሀ ብቻ ነው የምንለው፣ ሀ አንልም ማለት ነው። ትወድቃለች መዷ። ያ አዩሃል ኢንሳኑ ስንል ኢንሳኑ ኑኗ ተሸሽጋ ትነበባለች። ያው ስኩኑ ስላልተጻፈ እዚህ ላይ ምልክቱ እቺ ታስኩን ላይ ያለ እቺ ታስኩን ላይ ያለው ምልክት ማለት ስኩኑ ስላልተጻፈ ኢንሳኑ እንደብቃታለን ኑኗ ማለት ነው። ኢንሳኑ ከዛ ከሲን ፈትሐ በኋላ አሊፍ መዳለች፣ ሲኗን እንስባታለን። ኑ ኢነከ ያ አዩሃል ኢንሳኑ ኢነከ ስንል ኑን ሸዳ ሆና መታለች። ስለዚህ በጉና እናነባታለን። ሁለት ሐረካ እንቆይባታለን። ሁለት ሐረካ ጉና እንቆይባታለን ኑኗ ላይ ማለት ነው። እሺ ኢነከ እንደዛ ካዲሑን ካዲሑን ካ ትሳባለች፣ ካ ትሳባለች። ለምን አሊፍ መድ ስለተከተላት ካ ፈትሐ እቺ አሊፍ መድ ናት። እቺ እግሯ ቀጥ የቆመችዋ አሊፍ ናት። ስለዚህ አሊፍ መድ ናት ማለት ነው። ካዲሑን ከዛ እዚህ ጋር ሁለት ዶማ እዚህ ጋር ዶማ ናቸው፣ ሁለት ደማ ናቸው። ካዲሑን ተንዊን ይባላል። እንደዚህ ሲጻፉ በግልጽ ይነበባል። አያይዘን አንቀራም። ካዲሑን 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 ኢላ አንልም። እዚህ ጋር እንደዚህ በሚጻፍበት ሰዓት ካዲሑን ብለን ን ድምጽ እናመጣለን። ሌላኛው ደግሞ ሁለት ዶማ ሆነው ሌላም ቦታ እንዳየነው ሲመጡ ያኔ ከሚቀጥለው ፊደል አያይዘን እንቀራለን ብለን ነበር ከዚህ በፊትም። ስለዚህ አሁን ካዲሑን ን ን ካዲሑን ከዛ ኢላ ረቢከ እዚህ ጋር ላም ትሳባለች አሊፍ መድ ስለተከተት ኢላ ረቢከ አሁን ራ ፈትሐና ስለዚህ ትወፍራለች። ረቢከ ከድሐን ከድሐን አሁን እዚህ ጋር ሁለት ፈትሐዎች እንደዚህ ሲጻፉ በግልጽ ከድሐን ተብሎ ን አንልም። ከሚቀጥለው ፊደል ከፋ ጋር አያይዘን እንቀራለን። እንዴት? ከድሐን ፈሙላቂህ ከድሐን ፈሙላቂህ ን በውስጡ ያለው ድምጽ ን አለች። ያቺ ን ኑን ተደብቃ ተሸሽጋ በግልጽ ሳትነበብ ከሚቀጥለው ፊደል አያይዘን ሸሽገን እናነባታለን። ኢላ ረቢከ ከድሐን ፈሙላቂ ፈሙላ ላም ትሳባለች እዚህ ጋር ፈሙላ አሊፍ መድ ስለመጣ ፈሙላቂህ ከቃፍ ከስራ በኋላ ያመታለች አሊፍ መድ ያመድ መታለች። ስለዚህ ቂ እንስባታለን ማለት ነው። ከዛ መጨረሻ ላይ ሀ ሀ ስኩን ቃፍ ያው ከስራ ሆነ ስለመጣች ከዚህ በፊት በብዙ ቦታ እንደተማርነው የሚወፍሩ ፊደሎች ላይ እንደተማርነው ከስራ ስትሆን የሚወፍሩ ፊደሎች ከስራ ሲሆኑ በመጨረሻ ደረጃ በአምስተኛ ደረጃ ይወፍራሉ። ስለዚህ በደንብ ፈሙላቂህ ብለን አናወፍረውም። በመጨረሻ ደረጃ ፈሙላቂህ ፈሙላቂህ እንደዛ። እሺ يا أيها الإنسان إنك يا أيها الإنسان إنك كادح إلى ربك كدحا فملاقيه። እሺ فأما من أوتي كتابه بيمينه ፈአማ ስንል እዚህ ጋር ሚም ሸዳ ሁና ስለመጣች በሁለት ሐረካ ሁለት ሐረካ ጉና እንቆይባታለን። ከዛ እንስባታለን። ቆይተንባት ከዛ እንስባታለን። አሊፍ መድ ደግሞ ስለተከተላት ማለት ነው። ፈአማ እንደዛ። መን ኡቲ አሁን ኑኑ ስኩኑ ስለተጻፈ ኑኑ ላይ ስለዚህ በግልጽ መን ነው የምንለው። ከሚቀጥለው ፊደል አናያይዝም። መን ብለን እንቀራታለን። መን ከዛ ኡቲየ ኡቲ አንልም። መን ኡቲ ነው በቃ መን ኡቲየ። ከዛ አሊፍ ዶማ ወው መድ ስለተከተላት እንስባታለን። ሐምዝ ዶማ እቺ ሐምዟ ትሳባለች። ኡቲየ ኡቲየ እዚያ ወው መድ ናት። መን ኡቲየ እንደዛ ነው ማለት ያለብን። ኡቲየ ቲየ ያ ፈትሐ ናት። ኡቲየ ኪታበሁ ኪታ ኪታ ታዋ ትሳባለች። ካፏ ትሳብም ኪታ ኪታ ታዋ ትሳባለች። አሊፍ መድ ስለተከተላት ከታ ፈትሐ በኋላ ኪታ በሁ በሁ አሁንም ሀዋ ትሳባለች። እቺ ወው መድ ስለመጣች ኪታ በሁ ሁለት ሁለት ሐረካ። ቢየሚኒህ ቢየሚ ሚማ ትሳባለች። ያ መድ ስለተከተላት ቢየሚኒህ ከዛ ኑኗ አትሳብም ኒ ከዛ ሀስኩን መጨረሻ ላይ እቺ መጨረሻ ላይ ያ መድ ናት። ያው ከዚህ በፊትም እንዳየነው ሊኢላፊ ቁረይሽ እንደ ላይ ስንማር እቺ ያ መድ ናት። ስለ መዶችም ስንማር እቺም እንደ ያ መድ እንደምትወሰድ ተምረናል። አሁን መጨረሻ ላይ እዚህ ጋር ስናቆም በሀስኩን ነው የምናቆመው። ቢየሚኒህ ብለን እናቆማለን። ነገር ግን እቺ ጥቅም የሚኖራት መቼ ነው? አያይዘን በምንቀራበት ሰዓት አሁን እዚህ ጋር ሳናቆም ወደ ፈሰውፈ ወደ የሚለው የምንሄድ ከሆነ እንዴት ነው የምናነበው? ፈአማ መን ኡቲየ ኪታበሁ ቢየሚኒሂ ፈሰውፈ ሳቡት እዚህ ጋር ቢየሚኒሂ ፈሰውፈ ትንሽ ስቤው ከዛ ፈሰውፈ ብዬ እቀራለሁ። ግን ማቆም ከሆነ ግን ቢየሚኒህ እቺ ጥቅም አይኖራትም ማለት መጨረሻ ላይ እቺ ያመዷ ጥቅም አይኖራትም። ቢየሚኒህ የምናቆም ከሆነ እሺ። ፈሰውፈ ዩሓሰቡ ሒሳበን የሲራ ፈሰውፈ ዩሓ ሓዋ ትሳባለች። አሊፍ መድ ስለመጣች እዚህ ጋር ዩሓሰቡ ዩሓሰቡ እነዚህ አይሳቡም። ሒሳበን አሁንም ሲኖ ትሳባለች። ሒሳ ሒሳ አሁንም ሁለት ፈትሐዎች ቅድም እዚህ ጋር እንዳየነው ስለመጡ አሁንም በግልጽ ን አንልም፣ ሒሳበን አንልም። ከሚቀጥለው ፊደል አያይዘን ኑኗን ሸሽገን እናነባታለን ማለት ነው። እዚህ ጋር ጨፍልቀን እናነባታለን። ሒሳበን የሲራ እዚህ ጋር ያዋ እንደ መጥበቅ ነበር እንደ መጥመቅ ነገር ትሆናለች ማለት ነው። ሒሳበን የሲራ ሒሳበን የሲራ ን በዚህ ጋር ሒሳበን በውስጧ በእነዚህ ተንዊን ይባላሉ። በእሷ ውስጥ ያለችዋ ኑን ተጨፍልቃ ትቀር ትነበባለች ማለት ነው። ሒሳበን የሲራ ሒሳበን የሲራ እንደዛ ነው የምናነበው። እሺ ፈሰውፈ ዩሓሰቡ ሒሳበን የሲራ የሲራ ስንል ሲኖ ትሳባለች። ሲ ያመድ ስለተከተላት ከሲን ከስራ በኋላ መጨረሻ ላይ ራ መታለች። አሁን እዚህ ጋር የሲረን ነበረ ረን እዚህ ጋር ቅድም እዚህ ጋር እንዳየነው ማለት ነው። እዚህ ጋር በን ረን አያይዘን መቅራት ነበረብን። ምናቆም ከሆነ ግን እቺ እነዚህም እንዴት ነው የሚነበቡት? ራ ተብለው ነው የሚያቆሙት። ሒሳበን የሲራ ብለን ነው የምናቆመው። በመድ ነው የምናቆመው። ምንቀጥል ከሆነ ግን አሁንም እንዴት ነበረ የሚሆነው? ሒሳበን የሲራን ወየንቀሊቡ ብለን እንል ነበረ፣ እንቀጥል ነበር። ነገር ግን ብናቆም ለእኛም ይቀለናል። የሲራ ብለን እናቆማለን። የሲር ሳይሆን የሲራ ሁለት ፈትሐ ሆነው ከዛ እንደዚህ አሊፍ መድ አሊፍ እንደዚህ መድ በምትኖርበት ሰዓት መጨረሻ ላይ በመድ ነው የምናቆመው፣ በስኩን ሳይሆን በመድ ነው የምናቆመው። ከዚህ በፊትም አይተናል። ኢዛ ዙልዚለት الأرض زلزالها وأخرجت الأرض أثقالها እነዚህም ስንማር በመድ ነው የምናቆመው ብለን ተምረን ነበረ። እዚህ ጋርም እንደዛ ነው ኢንሻአላህ። فسوف يحاسب حسابا يسيرا والعاديات ضبحا فالموريات قدحا። አው እዛም ላይ ተምረን ነበር እንደዚህ አይነት። እሺ እሺ وينقلب إلى أهله مسرورا። እሺ እዚህ ጋር ደግሞ የረሳሁት ነገር ራ መጨረሻ ላይ ፈትሐ ስለምትሆን የሲራ ስንል ትወፍራለች። የሲራ ራ እናወፍራታለን። ወየንቀሊቡ ስንል አሁን እዚህ ጋር ኑኗ ከሚቀጥለው ፊደል አያይዘን ደብቀናት እናነባታለን። ወየንቀሊቡ ወየን አንልም፣ ወየን ን አንልም። ወየንቀሊቡ ደብቀን ማለት ነው። ኑኗን ሙሉ ለሙሉ አናጠፋትም፣ አንዘላትም። ወየቀሊቡ ወየቀሊቡ አንልም። ወየቀሊቡ ኑኗ እንደሌለች አናረግም። ሙሉ ለሙሉ በግልጽም አናነባትም፣ በሁለቱ መሃል ማለት ነው። ወየንቀሊቡ እንደዛ። እሺ ጉና ይሄ ከአፍንጫችን የሚወጣ ድምጽ ይኖራል ማለት ነው። ወየንቀሊቡ ስንል እሺ ቃፍ ትወፍራለች። ኢላ አህሊሂ መስሩራ ኢላ ስንል ይሳባል። አሊፍ መድ መታለች። ከዛ ይህ ምልክት ሲመጣ አሁንም ከፍ አድርገን መሳብ እንችላለን ማለት ነው። ኢላ አህሊሂ አህ አህ እዚህ ጋር ሀ ናት። አህሊሂ እዚህ ጋር ሀዋ ትሳባለች። ከሀ ከስራ በኋላ እቺ ያ መድ ናት። እንደ ያ መድ ነው የምንወስዳት፣ እንስባታለን ማለት ነው። ኢላ አህሊሂ ሂ ሁለት ሐረካ። መስሩራ መስሩራ ራ ትወፍራለች። በማ ሆና ስለመጣች ትወፍራለች። መስሩ ከዛ እንስባታለን። መስሩ ከራ በማ በኋላ ወው መድ ስለመጣ መስሩ ከዛ ራ እንደዚህ ማለት ነው። ራ የምናቆም ከሆነ አሁንም በመድ ነው የምናቆመው። ትወፍራለች ራ ፈትሐ ስለምትሆን ማለት ነው። وأما من أوتي كتابه وراء ظهره وأما አሁንም እዚህ ጋር ከላይ እንዳየነው ሚሟ በጎን እናነባታለን፣ እንስፋታለን። መን እዚህ ጋር በግልጽ ን እናነባታለን፣ ስኩኑ ስለተጻፈ እሷ ላይ መን ኡቲየ ኪታበሁ ኪታበሁ አሁንም ከላይ እንዳየነው ነው። ወራአ ظهሪ ወራአ ራ ትወፍራለች። ከፍ አድርገን መሳብ እንችላለን። ይሄ ምልክት ስለመጣ መዱ ላይ ወራአ ظهሪ ظ ናት። እዚህ ጋር ዘህሪህ እንዳንል ዘ አይደለችም እቺ ዛልም አይደለችም ዘም አይደለችም። ስለዚህ ظ ናት እቺ ظ የምትወፍረው ظ ናት። ስለዚህ ظهሪህ ظهሪህ practice ማድረግ አለብን። ኢንሻአላህ እንሞክር። ظ ظ ظ ظهሪህ ከዛ ከዛ በኋላ ህ አለች። ظህ ظህ እንደዛ practice እናድርገው። ظهሪህ ከዛ ራ ከስራ ስለምትሆን እዚህ ጋር ትቀጥናለች። ስለዚህ መጠንቀቅ አለብን። እዚህ ጋር ወራአ ظهሪህ ነው ማለት አለ። ሪ ሪ ሪ ማቅጠን አለብን። ከዛ መጨረሻ ላይ በሀ ስኩን ነው የምናቆመው። እቺ መድ የምንቀጥል ከሆነ ነው ጥቅም የሚኖራት፣ የምናቆም ከሆነ በሀ ስኩን ነው የምናቆመው። እዚህ ጋር እንዳየነው። وأما من أوتي كتابه وراء ظهره فسوف يدعو ثبورا فسوف يدعو يد يد ይሄ ዳል ቀልቀላ يدعو ዑ አይኗ ትሳባለች። በዚህ ጋር ወው መድ ስለመጣች يدعو يدعو ሁለት ሐረካ እንሳባት እዚህ ጋር። ከዛ እቺ አሊፍ አትነበብም። ከላይ እዚህ ምልክት ዜሮ ምልክት ይጻፍበት አናነባትም ለማለት ነው። ስለዚህ መድ አሊፍ መድ አልመጣችም እዚህ ጋር ምልክቱ ስለተጻፈበት ከላይ እዚህ ክብ ነገር ስለተጻፈበት አናነባትም ማለት ነው። መዳችን ወው መድ ናት። እሺ ሱቡራ ስነ ያ ሱ ነው እዚህ ጋር ተ ተ ተ ከምላሳችን ጫፍ ሱ እንዳንል ሱቡራ ሳይሆን ሱቡራ ሱቡራ እንደዛ። ከዛ ባዋ ትሳባለች ወው መድ ስለተከተላት ሱቡ ሱቡ ሁለት ሐረካ እንስባታለን። ሱቡ ከዛ ራ ራ አሁንም ከላይ እንዳየነው ማለት ነው። እሺ አሁንም ራ ትወፍራለች እዚህ ጋር ወየስላ ሰዒራ ወየስላ ወየስ ሷድ እዚህ ጋር ትወፍራለች። ወየስ የስላ እንዳንል ወየስ ወየስላ ሳይሆን ወየስ ወየስ ሷድ ወየስላ ላሟ ትሳባለች። ሰዒራ ሰ ሰ እዚህ ጋር ሲናት አሁን ሰ ሰ ሰ ሰዒ አይን ከዛ ትሳባለች። ሰዒ ራ ራ ስናቆም እዚህ ጋር ሁለት ሁለት ሐረካ ነው የምንስባቸው። ሰዒራ፣ ሱቡራ፣ መስሩራ እንደዛ ሁለት ሐረካ መሳብ አለብን። ሰዒራ ሰዒራ ብለን ቶሎ ሳንስበው መቀጠል የለብንም። ወደ ሌላ አያ መሄድ የለብን። ሰዒራ ሁለት ሐረካ መሳብ አለብን። إنه كان في أهله مسرورا። إنه ከዛ ኑን ጉና እዚህ ጋር ሐዋ ትሳባለች። እዚህ ጋር كان አሁንም እዚህ ጋር ከላይ እንዳየነው كان ካፏ ትሳባለች። كان في ከፋ እዚህ ጋር ያ መድ መታለች። ስለዚህ ፏ ትሳባለች። ይህ ምልክትም ስለመጣ ከፍ አድርገን መሳብ እንችላለን። أهله እዚህ ጋር ሐዋ ትሳባለች። መስሩራ ከላይ እንዳየነው መስሩራ እዚህ ጋር ሁለቱም ራ በሁለቱም ጊዜ ትወፍራለች። እዚህ ጋር መጨረሻም ላይ እሺ። إنه ظن أن لن يحور። إنه አሁንም إنه ከላይ አይተናል። ظن ظ ትወፍራለች። ظ ظ ظن ኑን ሸዳ ሆነ ስለመጣች በጉና ሁለት ሐረካ ጉና እንቆይባታለን። أن لن يحور أن لن يحور እዚህ ጋር ኑን ስኩኑ ስላልጻፈ ከሚቀጥለው ፊደል አያይዘን እንቀራለን። ነገር ግን ላምና ራ ከዚህ በፊትም አይተናል። ላምና ራ ከኑን ስኩን ከዚች አይነት ኑን ስኩኑ ያልተጻፈባት ኑን ማለት ነው። እሷ ስትመጣ ወይም ደግሞ ሁለት ፈትሐ በሚመጡበት ሰዓት ሁለት ዶማም በሚመጡበት ሰዓት ላምና ራ ከሆነ የመጡት ተከትሎ የመጡት ያኔ አንልም ብዬ የነበረ ጉና ጉና ነው የሚባለው። ያለ ጉና ነው የሚነበው። ስለዚህ አለ ነው የምንለው። አለ አለ ሙሉ ለሙሉ ትጠፋለች። أن لن يحور أن لن يحور። ስለዚህ ጋር ምንድን ነው የምናነበው? አለ ነው የምንለው። ኑኗ ሙሉ ለሙሉ ትጠፋለች፣ ትጨፈለቃለች። ህጋቸው ኢንሻአላህ ወደፊት እንማራለን። أن لن يحور ላምና ራ በሚመጡበት ሰዓት ብቻ ነው። ሌላ ጊዜ ሌላ ፊደል ቢሆን ኖሮ እዚህ ጋር ፋ ቢሆን ኖሮ ወይም ወው ቢሆን ኖሮ እቺ አትጠፋም ነበረ ብለን እናነባት ነበር የቀጣዩ። አሁን ግን ላምና ራ ሲመጡ ተከትሏት ሲመጣ ሙሉ ለሙሉ ትጠፋለች፣ ትጨፈለቃለች። أن لن يحور አሁን እዚህ ጋር እሷ መጣለች። አሁንም እንደገና እዚህ ጋር ነገር ግን ተከትሏት የመጣው ያ ስለሆነ ላምና ራ ስላልሆነ እዚህ ጋር ሙሉ ለሙሉ አትጨፈለቅም። እዚህ ጋር أن لن፣ እዚህ ጋር ግን أن لن يحور አሁን አለች። أن لن يحور እንደዛ ነው የምናነበው። እሺ إنه ظن أن لن يحور መጨረሻ ላይ በራስ ስኩን ነው የምናቆመው። አሁን ልዩነት አለው። እንደዚህ አይደለም። እዚህ ጋር ተንዊን አልመጣም፣ መድ የለም። ነገር ግን ራ ፈትሐ ብቻ ነው። ስለዚህ በራ ስኩን ነው የምናቆመው እንጂ የሑራ አንልም። أن لن يحور አንልም። ሐረካ ሲሆን ፈትሐ፣ ዶማ፣ ከስራ በሚመጣበት ሰዓት መጨረሻ ላይ ሁሌ በስኩን ነው የምናቆመው ማለት ነው። እዚህ ጋር እንደዚህ ሲሆን ነው ራ ብለን የምንስበው። أن لن يحور መጨረሻ ላይ ራ ስኩን ነው የምትሆነው። ራ ስኩን ሆና ቀድሟት የመጣውን ፊደል ስኩን ነው። ሶስተኛው ፊደል ደግሞ ዶማ ስለሚሆን ያኔ ትወፍራለች። أن لن يحور ራዋ ትወፍራለች ማለት ነው። بلى إن ربه كان به بصيرا بصيرا። بلى እዚህ ጋር እንስባታለን ላሟን ከፍ አድርገን መሳብ እንችላለን። إن ربه إن እዚህ ጋር በጉና እናነበዋለን። ራ ትወፍራለች። ربه ሐዋ እንስባታለን። كان አሁንም ካፏ ትሳባለች። به ሐዋ ትሳባለች። بصيرا بصيرا ሷዷ ትወፍራለች። በመጨረሻ ደረጃ በአምስተኛ ደረጃ ትወፍራለች ሷዷ። በደንብ بصيرا ብለን አናወፍረውም። بصيرا بصيرا በመጨረሻ ደረጃ ከዛ ሷዷ ትሳባለች። ሁለት ሐረካ بصيرا። ከዛ እዚህ ጋር ደግሞ ራዋ ትወፍራለች። ሁለት ሐረካ መጨረሻ ላይ መሳብ አለብን። بصيرا። እሺ فلا أقسم بالشفق። فلا ስንል ላሟ ትሳባለች። فلا እቺ ምልክት ስለመጣች ማለት ነው መዱ ላይ። أقسم ስንል ቃፉ ቀልቀላ የቀልቀላ ፊደል ነው። ቃፏ ተነጥራለች ስኩን ሆና ስለመጣች። أقسم أقسم። እሺ بالشفق بالشفق ቢሸ ቢሸፈቅ ሳይሆን ቢሸፈቅ፣ ሺኗ መጥበቅ አለበት። ቢሸ ቢሸ ማጥበቅ አለብን። ቢሸፈቅ መጨረሻ ደግሞ እዚህ ጋር የቀልቀላው ደረጃው ቀልቀለቱ ሱግራ ትንሹ ቀልቀላ ነው የሚሆነው መሀል ላይ ስለመጣ ማለት ነው። እዚያ ግን መጨረሻ ላይ ስለሚመጣ ትልቁ ቀልቀላ ነው፣ ቀልቀለቱል ኩብራ ይሆናል። ስለዚህ የቀልቀላ የመንጠር ደረጃውም ከፍ ይላል ማለት ነው። ከሁለቱ ሲነጻጸሩ ሁለቱም ቀልቀላ ናቸው። ነገር ግን ይሄኛው ዝቅ ይላል፣ ይሄኛው ትንሽ ከፍ ይላል ማለት ነው። ፈላ ኡቅሲሙ ቢሸፈቅ መጨረሻ ላይ ቆ በደንብ አነጥረዋለሁ። ወለይሊ ወማ ወሰቅ፣ ወለይሊ ወማ እስበዋለሁ ሚሙን፣ ወማ ወሰቅ። አሁንም ቃፍ ቀልቀላ መጨረሻ ላይ ቀልቀለቱል ኩብራ ትልቁ ቀልቀላ ይሆናል ማለት ነው። ወልቀመሪ ኢዘ ተሰቅ፣ ወልቀመሪ ቃፍ ትወፍራለች በሁለተኛ ደረጃ ቃፍ። ወልቀመሪ ወልቀመሪ ሪ እዚህ ጋር ራ ከስራ ናት፣ ስለዚህ ትቀጥናለች። ወልቀመሪ ሪ ማቅጠን አለብን፣ እንደ አማርኛ ሪ ማንበብ አለብን ማለት ነው እንድትቀጥንልን። ኢዘ ተሰቅ ኢዘ ተስ እዚህ ጋር ዛል ከዛ እዚህ ጋር ዛል ናት መጀመሪያ ላይ ዘ ዘ ከመላሳችን ጫፍ ከዛ አሊፍ መድ ተከትሏታል። ኢዛ ማለት ነበረብን። ነገር ግን ሀምዘቱል ወስል ስለመጣች መዳችን ትወድቅና እንደሌለ መዱ እንደሌለ ነው የምናነበው። እንዴት ነው የምንለው? ኢዘ ተሰቅ ነው የምንለው። ኢዘ ተሰቅ አንስበውም። ኢዛ ተሰቅ አንልም። ኢዘ ተሰቅ ኢዘ ተሰቅ ታው ነው ማጥበቅ አለብን ማለት ነው። ኢዘ ታሸዳ ስለሆነ ኢዘ ተሰቅ መጨረሻ ላይ ደግሞ ቀልቀላ አለች። ወልቀመሪ ኢዘ ተሰቅ ለተርከቡነ ጠበቀን ዐን ጠበቅ። ለተርከቡነ ስንል ለተር ራ ስኩን ናት። ቀድሟት የመጣው ፈትሐ የሆነ ፊደል ስለሆነ ትወፍራለች። ለተር ከቡነ ስንል ኑን ሸዳ ናት። ስለዚህ ጉና ሁለት ሐረካ እንቆይባታለን። ጠበቀን ጠበቀን ስንል ጧ ትወፍራለች። ሁሌ የሚወፍሩ ፊደሎች ከሰባቱ አንዷ ጧ ናት። ጠበቀን ፈትሐ ሆና ስለመጣች ደግሞ በሁለተኛ ደረጃ ትወፍራለች። ጠበቀን ስንል ቃፍ እዚህ ጋር መታለች። ሁለት ፈትሐ እኩል ሲጻፉ ቅድም ሁለት ፈትሐ አይተን ነበረ። በሌላ አይነት የተጻፉ ሁለት ፈትሐ እኩል እንደዚህ ተወላግደው ካልተጻፉ ሁለቱም እኩል ሲጻፉ ግን ከዚህ በፊት እንደተማርነው በግልጽ ን ድምፅ ትሆናለች። ጠበቀን በቃ ጠበቀን እንደዛ ነው የምናነበው። እንደዚህ ሁለት ፈትሐዎች እንደዚህ በሚጻፉበት ሰዓት ግን እዚህ ጋር እንደምናየው ያኔ ግን ከሚቀጥለው ፊደል አያይዘን እንቀራለን ብለን ነበር። ስለዚህ እዚህ ጋር ጠበቀን አን ጠበቀ አንልም። ጠበቀን በቃ አለቀ። ን ድምፅ አለች እዚህ ጋር ጠበቀን፣ ከዛ አን ጠበቅ አን ጠበቅ እንደዚህ። እሺ ለተርከቡነ ጠበቀን አን ጠበቅ አን ጠበቅ። አይን እዚህ ጋር ኑኑ ስኩኑ ስላልተጻፈ ከሚቀጥለው ፊደል እናያይዛለን። እንዴት? አን ጠበቅ አን ጠበቅ እንደዛ ጧ እዚህ ጋር ትወፍራለች። ከዛ መጨረሻ ላይ ደግሞ ቀልቀላ አለችን ማለት ነው። ቃፍ ስኩን ስለምትሆን መጨረሻ ላይ ስናቆም ስኩን አድርገን ስለምናቆም ያኔ የቀልቀላ ፊደል ትሆናለች፣ ትነጥራለች። ጠበቅ ጠበቅ አንድ ናቸው። እዚህ ጋም ስናቆም አንድ ናቸው። ስንቀጥል እችኛዋን እንደ ከስራ አድርገን መቀጠል ቢሸፈቂ ወለይሊ ባለን መቀጠል እንችላለን። እዚህ ጋር ደግሞ ስናቆም ስንቀጥል ሁለት ከስራ ስለሆነች አን ጠበቂን ፈማ ለሁም ማለት እንችላለን። ግን ስናቆም እችም ከስራ ናት፣ እችም ስኩን ናት፣ እችም ስኩን ናት፣ እችም ስኩን ናት ስናቆም ማለት ነው። ጠበቅ፣ ሸፈቅ፣ ወሰቅ፣ ተሰቅ ለሁሉም አንድ ነው የሚሆኑት ማለት ነው ስናቆም። ቀልቀላ ኢንሻአላህ። ለተርከቡነ ጠበቀን ዐን ጠበቅ ፈማ ለሁም ላ ዩእሚኑን። ፈማ እንስበዋለን። ፈማ ሚሙ ይሳባል። ፈማ ለሁም ላ ላሙ ይሳባል። ላ ዩእሚኑን ላ ዩእሚኑን ኑኑ ይሳባል እዚህ ጋር ዩእሚኑን ላ ዩእሚኑን። ፈማ ለሁም ላ ዩእሚኑን። ወኢዛ ቁሪአ ዐለይሂሙል ቁርአኑ ላ የስጁዱን። ወኢዛ ዳሉ ይሳባል። ቁሪአ ቁሪ ቁሪ ቃፉ ይወፍራል። ነገር ግን ራው ይቀጥናል። ራ ከስራ ሆና ስለሆነ ትቀጥናለች። ስለዚህ መጠንቀቅ አለብን። እዚህ ጋር የሚወፍር ፊደል ስለመጣ ቀጣዩንም ምላሳችን ሊያወፍረው ስለሚችል፣ ጉሮሯችን ሊያወፍረው ስለሚችል እንጠንቀቅ። አወፍረን ከዛ ወደ ማቅጠን መሄድ አለብን። ወኢዛ ቁሪአ ወኢዛ ቁሪ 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 እንደዛ። ቁሪአ ካለ ግን ሁለቱም ማወፈር ነው መሆን የለበትም። ወኢዛ ቁሪአ ዐለይሂሙል ቁርአኑ ላ የስጁዱን። እሺ ዐለይሂሙል ቁር ቁር አሁን እዚህ ጋር ሁለቱም ይወፍራሉ። ቃፍ የምትወፍር ፊደል ናት፣ ስለዚህ ትወፍራለች። ራ ደግሞ ስኩን ናት፣ ስኩን ናት። ነገር ግን ቀድሟት የመጣው ፊደል ዶማ የሆነ ፊደል ስለነበረ ትወፍራለች። ስለዚህ ቁር ቁር ብለን እናወፍራታለን። ቁርአን እዚያ ግን ትወፍራለች፣ ራዋ ግን ትቀጥናለች። ወኢዛ ቁሪአ ዐለይሂሙል ቁርአኑ አኑ እዚህ ጋር ሐምዙ ይሳባል። አኑ ዐለይሂሙል ቁርአኑ። እሺ ላ የስጁዱን ላ እንስበዋለን። የስጁዱን። እሺ በል ለዚነ ከፈሩ ዩከዚቡን። በል ለዚነ በል ለዚነ ዚ እዚህ ጋር ዳል ከምላሳችን ጫፍ ከፈሩ ራው ትወፍራለች። እዚህ ጋር ወው ደግሞ እዚህ ጋር ወው መድ ስለመጣ ራዋ ትሳባለች። እቺ አሊፏ አትነበብም። ይሄ ከላይ ዜሮ ምልክት ስለተጻፈበት ክቡ ምልክት ሲጻፈበት አትነበብም ለማለት ነው። በል ለዚነ ከፈሩ ዩከዚቡን ዩከዚቡን። ወላሁ እዚህ ጋር ላም የአላህ ስም ላይ ያለችው ላም የቀደመ ያነበብናት ቀድመን ያነበብናት ማነው? ወው ናት። የቀደመቻት ወው ስለሆነ ፈትሐ ስለሆነች ፈትሐ ሲቀድማት ምን እናደርጋታለን? እናወፍራታለን። ፈትሐና ዶማ የአላህ ስም ላይ ያለችው ላም ፈትሐና ዶማ ከቀደማት እናወፍራታለን፣ ከስራ ከቀደማት ደግሞ እናቀጥናታለን ብለን ነበር። ስለዚህ አሁን ፈትሐ ነው። ወላሁ አዕለሙ ቢማ ሚሙ ይሳባል። ቢማ ዩ እዚህ ጋር ያዋን መሳብ አለብን። ቢማ ዩዑን አይኑም ይሳባል። ቢማ ዩዑን ወላሁ አዕለሙ ቢማ ዩዑን። እንደዛ ሁለቱን መሳብ አለብን። ፈበሽርሁም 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 ቢዓዛቢን አሊም። ፈበሽር ስንል ራ ስኩኑን አመታለች። ቀድሟት የመጣው ፊደል ሺን ከስራ ስለሆነ ስለዚህ ትቀጥናለች። ፈበሽር ፈበሽር ነው ማለት ነው። ፈበሽር ማለት የለብንም እናግጥ ነው። ፈበሽር ፈበሽርሁም ፈበሽርሁም። እሺ ፈበሽርሁም ቢዓዛቢን እዚህ ጋር ሚም ስኩኑን ስላልተጻፈበት ከሚቀጥለው ፊደል አያይዘን እንቀራለን። ፈበሽርሁም ቢዓዛቢን ፈበሽርሁም ቢዓዛቢን። ስለዚህ በግልጽ በኑን ብቻ ሳይሆን ማንኛውም ስኩኑ ካልተጻፈበት ከሚቀጥለው ፊደል አያይዘን ነው የምንቀራው። ግን አብዛኛው ጊዜ በኑን ላይ ነው የምናየው። እዚህ ጋር ለምሳሌ ኑኑ ስኩን አልተጻፈበትም፣ አብዛኛው ጊዜ እንደዛ ነው። ነገር ግን አንዳንድ ጊዜ ደግሞ ሌሎቹ ፊደል እነ ሚም፣ ላም ስኩን ሳይጻፍባቸው ሲቀር ከሚቀጥለው ፊደል አያይዘን እንቀራለን ማለት ነው። ማንኛውም ፈበሽርሁም ቢዓዛቢን አሁን ሚም በግልጽ አልቀራሁትም። ፈበሽርሁም አላልኩም። ፈበሽርሁም ቢዓዛቢን ሚሞ አለች። ነገር ግን በግልጽ ምላሴን ጠበቅ አርግቼ ከንፈሬን ጠበቅ አርግቼ ም ብዬ አልቀራኋትም። ፈበሽርሁም ቢዓዛቢን ህጋቸውን ኢንሻአላህ ወደፊት እንማራለን። ፈበሽርሁም ቢዓዛቢን እዚህ ጋር ቢን ነው የምለው ምክንያቱም ከስራዎቹ እኩል ስለተጻፉ ከስራዎቹ ልክ እዚህ ጋር ፈትሐዎቹ እኩል ሲጻፉ ጠበቀን እንዳለው እዚህ ጋርም ከስራዎቹ እኩል ሲጻፉ ቢዓዛቢን እላለሁ። ነገር ግን በሌላ አይነት በእንደዚህ አይነት ሲጻፉ ፈትሐዎቹ ወይንም ከስራዎቹ ከሚቀጥለው ፊደል አያይዘን እንቀራው ነበር። ኑኗን ሸሽገናት ማለት በውስጡ ያለችዋን ኑን ደብቀናት ወይንም ጨፍልቀናት ወይንም አው ደብቀናት ማለት ኢንሻአላህ። ፈበሽርሁም ቢዓዛቢን አሊም አሊም ላሟ ትሳባለች እዚህ ጋር إلا الذين آمنوا إلا الذين آمنوا وعملوا الصالحات وعملوا الص እዚህ ጋር ወው መድ መታለች። ነገር ግን አሊፍ እቺ ሐምዘቱል ወስል ስለመጣች አሁንም መዳችን ትወድቅና ከላም በማ ወደ ሷድ ሸዳ ነው የምንሄደው። وعملوا الص وعملوا الص ሷዳ ትሳባለች። وعملوا الصالحات ሓዋ ትሳባለች። وعملوا الصالحات لهم أجر አሁን በማም በእንደዚህ ሲጻፍ በግልጽ ን ድምፅ አለ ማለት ነው። أجر أجر እንደዛ لهم أجر ጂም እዚህ ጋር ቀልቀላ የቀልቀላ ፊደል ስለሆነች ከአምስቱ ከሚነጥሩ ፊደሎች አንዷ ጂም ናት። ስለዚህ አጀ አጀ ብለን እናነጥላታለን። أجر ራ ደግሞ ደማ ሁና ስለመጣች ትወፍራለች። لهم أجر غير ممنون غير ገይን ሁሌ ከሚወፍሩ ፊደል አንዷ ገይን ናት። غير ራ ደግሞ ትወፍራለች ደማ ስለሆነች غير ممنون። إلا الذين آمنوا وعملوا الصالحات لهم أجر غير ممنون። እሺ አንድ ላይ አነበዋለሁ። بسم الله الرحمن الرحيم. إذا السماء انشقت وأذنت لربها وحقت وإذا الأرض مدت وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت. يا أيها الإنسان إنك كادح إلى ربك كدحا إنك كادح إلى ربك كدحا فملاقيه. فأما من أوتي كتابه فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا. إنه كان في أهله مسرورا. إنه ظن أن لن يحور. بلى إن ربه كان به بصيرا. فلا أقسم بالشفق والليل وما وسق والقمر إذا اتسق لتركبن طبقا عن طبق فما لهم لا يؤمنون. وإذا قرئ عليهم القرآن لا يسجدون. بل الذين كفروا يكذبون والله أعلم بما يوعون. فبشرهم بعذاب أليم. إلا الذين آمنوا وعملوا الصالحات لهم أجر غير ممنون. እዚህ ጋ አያ ላይ ወኢዛ ቁሪአ ዐለይሂሙል ቁርአኑ ላ የስጁዱን የሚለው ምልክት ይሄ የሱጁድ ምልክት ነው። ይሄ አያት ላይ ስንደርስ እቺ ምልክት ስንደርስ ማለት ነው ሱጁድ መውረድ ቁርአን ለምሳሌ እየቀራን ከሆነ ቁርአኑን አቁመን አንድ ሱጁድ መውረድ ሱና ነው። ዋጅብ ሳይሆን ግዴታ ሳይሆን ሱና ነው። ሱና ብሎ ማለት አንድ ሰው ያን ነገር ከሰራው አላህ ዘንድ ከፍ ያለ አጅር ያገኝበታል። ረሱልም ሰለላሁ ዐለይሂ ወሰለም የሰሩት ነው። ነገር ግን ካልሰራው አይቀጣበትም። ሱና ማለት እንደዛ ነው። ስለዚህ በጣም የተወደደ ሱና ነው። ቁርአን አቁመን ሱጁድ እንወርዳለን። ሰላት ላይ ከሆነ ራሱ አሁን ብዙ ጊዜ አይታችሁ ሊሆን ይችላል። ሰላቱ እየተሰገደ ኢማሙ እዚህ ጋር ሲደርስ፣ እቺ ምልክት ላይ ሲደርስ ሱጁድ ቆሞ ከነበረ ይወርድና ሱጁድ ወርዶ አንድ ሱጁድ ወርዶ ከዛ ተነስቶ በሊለዚነ ከፈሩ ብሎ ይቀጥላል ማለት ነው። ስለዚህ ሰላትም ላይ ሆነን ከሰላትም ውጭ ሆነን እዚህ ጋር ስንደርስ ሱጁድ መውረዱ በጣም የተወደደ ሱና ነው። ምን ያህል ረክዓ ነው፣ ምን ያህል ሱጁድ ነው የምንወርደው ከተባለ አንድ ሱጁድ ብቻ ናት። አንድ ወደ ቂብላ እንዞራለን። ከዛም በኋላ አንድ ሱጁድ እንወርዳለን። ሱጁድ ላይ የምናደርገው ዱዓ አለ። ያ ዱዓ እሱን አሳያቸዋለሁ ኢንሻአላህ። ይሄ ዱዓ ነው። በሱጁደተል ቲላዋ ወቅት የሚባል ዱዓ። ይሄ ሱጁድ ምን ይባላል? ሱጁዱ ቲላዋ ይባላል። ቲላዋ ማለት የመቅራት ማለት ነው። የመቅራት ሱጁድ፣ ቁርአን ስንቀራ የምናደርገው ሱጁድ፣ የሱጁድ ምልክት መጥቶ የምንወርደው ሱጁድ ሰጅደተ ቲላዋ ይባላል ማለት ነው። ስለዚህ በዛን የምናደርገው ዱዓ ይሄ ነው። በአማርኛም ማንበብ ትችላላችሁ፣ አረብኛ ከከበዳችሁ። ትርጉሙ ደግሞ ይሄን ይመስላል። አንድ ያነብላችኋለሁ። ሰጀደ ወጅሂየ ሊለዚ ኸለቀሁ ወሰወረሁ ወሸቀ ሰምዐሁ ወበሰረሁ ቢሐውሊሂ ወቁወቲሂ ፈተባረከ ላሁ አሕሰኑል ኻሊቂን። በአማርኛም የአረበኛው በእንደዚህ ታገኛላችሁ። ከታች ደግሞ ያለው ትርጉሙ ነው። ሌላ ደግሞ ዱዓ اللهم اكتب لي بها عندك أجرا وضع عني بها وزرا واجعلها لي عندك ذخرا። እዚህ ጋር ذخرا ነው፣ ዘኽራ ነው የተጻፈው፣ ዙ ናት፣ እዚህ ዛል ضማ ናት። ذخرا وتقبلها مني كما تقبلتها من عبدك داود። ከዛም ትርጉሙ በአማርኛ ታገኛላችሁ። እና ይህን ማለት የረሱል ሰለላሁ ዐለይሂ ወሰለም ሱና ነው ማለት ነው። ሁለቱን እቺን ዱዓና እቺን ዱዓ በአንዴ አንዴ ስጁድ እንወርዳለን ወደ ቂብላ ዙረን፣ ከዛም በኋላ በዛች አንድ ስጁድ ላይ ያለን እነዚህ ይህን ዱዓ እናደርጋለን። ከዛ ይህን ዱዓ ስንጨርስ እንቀመጣለን ማለት ነው። ከዛ አሰላሙ አለይኩም አሰላሙ አለይኩም ማለት አያስፈልግም። ስጁድ ብቻ ወርደን መነሳት ነው። ኸላስ። ዑለማዎች እንደሚሉት አብዛኞቹ ዑለማዎች ትንሽ ልዩነት አለ። አንዳንድ ዑለማዎች ውዱእ ማድረግ አያስፈልግም ይላሉ። ግን አብዛኞቹ የተስማሙበት የሰጡት ሀሳብ አስተያየት ምንድነው? ዑለማዎች አንድ ሰው ለሱና ለሆነ ሰላት የሚያስፈልገውን ነገር ሁሉ ለሱጁድ ቲላዋ ያስፈልጋል። ማለትም ውዱእ ያስፈልጋል፣ ወደ ቂብላ መዞር አለብን፣ ከጀናባ ወይም ከጀናባ ንጹህ መሆን አለበት። ስለዚህ እንደዛ ብናደርግ የተመረጠ ነው። ውዱእ እያለን ሌላ ደግሞ ወደ ቂብላ ዙረን ከዛ ሱጁድ እንወርዳለን። ከዛ ደግሞ በሱጁድ ላይ አንድ ሱጁድ ብቻ ነው የምንወርደው። ዱዓ ይሄን እናደርጋለን። ከዛም በኋላ ሰላም አለይኩም ማለት አያስፈልግም። ይሄን ይመስላል ማለት ነው። ስለዚህ እኛ ለብቻችን ምንቀራ ከሆነ ያው እንወርዳለን። ሌላ ሰው እየቀራ ወይንም ሰላት እየሰገድን ሊሆን ይችላል፣ ወይንም ደግሞ ሳንሰግድም እያዳመጥን ሊሆን ይችላል። ያ ሰው የቀራው ሰውዬ ከወረደ እኛም ብንወርድ ሱና ነው። ያ ሰው ከወረደ እየቀራ የነበረው ሰውዬ ማለት እኛ ያዳመጥን ነው፣ ወይንም ሰላት ላይ ነን፣ ኢማሙ እየቀራ ነው፣ እኛ ደግሞ እያዳመጥን ነው። ወይም ደግሞ ሰላትም ስላይሳ ነው፣ ሌላ ሰው እየቀራ ነው፣ እኛ ደግሞ እያዳመጥን ነው። ስለዚህ ያ ሰውዬ ከወረደ እኛም ብንወርድ ሱና ነው፣ እየተወደደ ነው። ነገር ግን ያ ሰውዬ ካልወረደ እኛ መውረድ የለብንም። እሱ ነው የቀራው፣ እኛ አልቀራንም። ስለዚህ እኛ መውረድ የለብንም ነው። መውረዳችን ለእኛ ሱና አይደለም። ስለዚህ ሰውዬው ከወረደ ብቻ ነው እኛም መውረዱ ሱና የሚሆነው ማለት ነው። ኢንሻአላህ ይሄን ይመስላል። እኛ ግን እየቀራን ከሆነ ግን ያው ግልጽ ነው፣ ያው አቁመን ከዛም በኋላ ሱጁድ እንወርዳለን። ሰላትም ላይ ከሆነ እንደዛው ይሄ እየተወደደ ነው። ኢንሻአላህ ይሄን ይመስላል። ኢንሻአላህ ሐፍዘነው ሱጁዱ ይሄ ዱዓዎችን እንጠቀምባቸው ኢንሻአላህ። ለማያውቅም ሰው ኢንሻአላህ ካለ ኢንሻአላህ አሳውቁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።